እንደምን አደራችሁ የጌታ ወገኖች። እግዚአብሔርን እንደገና እጅግ አድርጌ አመሰግነዋለሁ። ለዚህ ሰዓት ደግሞ ሁላችንን በሰላም አሳድረው ለዚህ ሰዓት ስላበቃን እንደገና የእግዚአብሔርን ቃል ከእናንተ ጋር ሆኜ ልካፈል ስለተሰጠኝ እድል እጅግ አድርጌ አመሰግነዋለሁ። ዛሬ ላካፍላችሁ የወደድኩት እንደዚሁ ጌታ ያስተማረኝን በዚሁ በጸሎት ዙሪያ ይሆናል። ርዕሱ ለተለየ የእግዚአብሔር ምሬት የሚጸለይ ጸሎት ይላል። ለተለየ የእግዚአብሔር ምሬት የሚጸለይ ጸሎት። ለዚህ ርዕስ የወሰድኩት ታሪክ ጥቅስ የሚጀምረው ዘፍጥረት 24 ላይ ከ10 እስከ 27 ነው ያለው ታሪክ ውስጥ ነው። ዘፍጥረት 24 ከ10 እስከ 27 ምን ይላል? በጌታ ስም አነበዋለሁ። አገልጋዩም ከጌታው ግመሎች መካከል 10ሩን ወሰደ፣ ምርጥ ምርጡንም እቃውን ሁሉ ጭኖ የናኮር ከተማ ምርጥ ወደምትገኝበት ወደ መሶጶጣሚያ ተጓዘ። እዚያም እንደደረሰ ግመሎቹን ከከተማው ውጭ የውሃ ጉድጓድ አጠገብ አንበረከከ። ጊዜውም ጥላ የበረደበት፣ ሴቶች ውሃ ለመቅዳት የሚወጡበት ነበረ። ከዛም እንዲህ ሲል ጸለየ። የጌታዬ የአብርሃም አምላክ እግዚአብሔር ሆይ በዛሬው ቀን ጉዳይን አሳካልኝ። ለጌታዬ ለአብርሃም ቸርነትህን አሳየው። እነሆ እኔ በዚህ ምንጭ አጠገብ ቆሜያለሁ። የከተማይቱ ሴቶች ልጆች ውሃ ለመቅዳት ወደዚህ ይመጣሉ። እንግዲህ እንስራሽን አውርጂና ውሃ ጠጭኝ ስላት፣ እንካ ጠጣ፣ ግመሎችህንም ላጠጣልህ የምትለኝ ቆንጆ እሷ ለባሪያህ ለይስሐቅ የመረጥካት ትሁን። በዚህም ለጌታዬ ቸርነትን እንዳሳየኸው አውቃለሁ። እሱም ገና ጸሎቱን ሳይጨርስ እነሆ ርብቃ እንስራዋን በትከሻዋ ላይ አድርጋ ብቅ አለች። እሷም ከአብርሃም ወንድም ከናኮርና ከሚስቱ ከሚልካ የተወለደው የባቱኤል ልጅ ነበረች። ልጃገረዲቱ እጅግ ውብና ወንድ ያልደረሰባት ድንግል ነበረች። ወደ ምንጭም ወርዳ ውሃ በእንስራዋ ሞልታ ተመለሰች። አገልጋዩም ወደ እርሷ ፈጥኖ ቀረበና እባክሽ ከእንስራሽ ጥቂት ውሃ አጠጭኝ አላት። እሷም ጌታዬ ጠጣ አለችው። ፈጥናም እንስራዋን ወደ እጇ አውርዳ አጠጣችው። እርሱን ካጠጣችው በኋላ ግመሎችህም ጠጥተው እስኪጠግቡ ድረስ ውሃ ቀዳላቸዋለሁ አለች። ፈጥናም በእንስራው ውስጥ የነበረውን ውሃ በገንዳ ውስጥ ገለበጠች። እየሮጠች ከጉድጓዱ ውሃ እያመላለሰች ግመሎቹ እስኪበቃቸው ድረስ አጠጣቻቸው። አገልጋዩም አንዲት ቃል ሳይናገራት እግዚአብሔር መንገዱን አሳክቶለት እንደሆነ ወይ እንዳልሆነ ለማወቅ ልጅቷን በአንክሮ ይከታተል ነበር። ግመሎቹ ጠጥተው ካበቁ በኋላ ሰውየው ግማሽ ሰቅል የሚመዝን የወርቅ ቀለበትና 10 ሰቅል የሚመዝኑ ሁለት የወርቅ አምባሮች አውጥቶ ለመሆኑ አንቺ የማን ልጅ ነሽ? በአባትሽ ቤት የምናድርበት ስፍራ ይገኝ እንደሆነ እባክሽ ንገሪኝ ብሎ ጠየቃት። እሷም እኔ ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለችው። ደግሞም በቤታችን በቂ ገለባና ድርቆሽ እንዲሁም ለእናንተ የሚሆን ማደሪያ አለ አለችው ይላል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ ዛሬ በዚህ ማለዳ እንደገና በጌታ በኢየሱስ ክርስቶስ ስም ወደፊትህ እንመጣለን። እናመሰግንሃለን ጌታ ሆይ ዛሬም በማለዳ የማለዳ ቁርስ በቃልህ ውስጥ ልትመግበን ለመንፈሳዊ የሚሆነውን ለመንፈሳዊ ሰውነታችን የሚሆነውን ማዕድ ልትመግበን በፊትህ ስላቀረብከን ጌታ ሆይ ተመስገን። እኛ ዝግጁዎች ከሆንን አንተ ልትባርከን፣ ቃልህን ልትገልጽልን፣ በቃልህ ልትናገረን ዝግጁ ነህ። እግዚአብሔር ሆይ ፈልገን ፈቅደን ወደፊትህ መጥተናል። ዛሬ የቃልህን ወርቅ እንድትሰጠን፣ የቃልህን treasure እግዚአብሔር ሆይ እንድትገልጽልን፣ በቃልህ እንድንበረታታ፣ በቃልህ ተስፋችን እንድታበለጽግ፣ በቃልህ እምነታችንን እንድትጨምር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እኔን ባሪያህን ጌታ ሆይ በመስቀል ጀርባ እንድትደብቀኝ ጌታ ሆይ የእኔ ድምፅ ሳይሆን ያንተ ድምፅ እንዲሰማ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አንደበቴን ቀብተህ መንፈስ ቅዱስህን ሞልተህ እንድትናገር እንድትጠቀምብኝ ጸልያለሁ። ወገኖቼ ደግሞ መንፈስህን ሞልተሃቸው እንዲሰሙ እንዲያዳምጡ ጸልያለሁ። ድምፅህ ከፍ ብሎ ይሰማ፣ በመካከላችን ተመላለስ። በጌታ በኢየሱስ ክርስቶስ ስም አሜን። ለተለየ የእግዚአብሔር ምሪት የሚጸለይ ጸሎት ይላል። ታሪኩ በጣም ደስ የሚል የቆየ ታሪክ ነው። በዚህ ታሪክ እንደምንመለከተው አብርሃም ለብዙ ዓመታት ያገለግለውን መጽሐፍ ቅዱሳችን ምን ይላል? አረጋዊ አገልጋዩን ይላል። ሰው ለልጁ ይሄንን ሰው ለልጁ ሄዶ ሚስት እንዲፈልግለት ኃላፊነት ሲሰጠው እናያለን። ዘፍጥረት 24:1 ላይ በዚህ ጊዜ አብርሃም ሸመገለ ይላል፣ እድሜውም ገፋ፣ እግዚአብሔርም አብርሃምን በሁሉ ነገር ባረከው። አብርሃም የንብረቱ ሁሉ ኃላፊ የቤቱ ሁሉ አዛዥ የሆነውን አረጋዊ አገልጋዩን እንዲህ አለው ይላል። እንግዲህ በዚህ ጊዜ ይስሐቅ ከ40 ዓመት በላይ ሆኖታል። ነገር ግን ሚስት አላገባም ነበር። ከ2 እስከ 9 ያለውን ስናነብ አብርሃም ለአገልጋዩ ምን ይላል? እጅህን ከጭኔ በታች አድርግ፣ ልጄን በመካከላቸው ከምኖር ከከነዓናውያን ሴቶች ልጆች ጋር እንዳታጋባው በሰማይና በምድር አምላክ በእግዚአብሔር ማለልኝ። ነገር ግን ወደ አገሬ ወደ ገዛ ዘመዶቼ ሄደህ ለልጄ ለይስሐቅ ሚስት ትፈልግለታለህ። አገልጋዩም ሴቲቱ ከእኔ ጋራ ወደዚህ ምድር ለመምጣት ፈቃደኛ ባትሆን ምን አደርጋለሁ? ልጅህን አንተ ወደ መጣህበት አገር ልውሰደውን ሲል ጠየቀው። አብርሃምም እንዲህ አለው፣ ምንም ቢሆን ልጄን ወደዛ እንዳትመልሰው ተጠንቀቅ። ከአባቴ ቤት ከትውልድ አገሬ ያወጣኝና ለዘርህ የዝችን ምድር እሰጣለሁ ብሎ በመሐላ ተስፋ የገባልኝን የሰማይ አምላክ እግዚአብሔር መልአኩን ከፊትህ ይልካል፣ ለልጄ ሚስት ከዛ ታመጣለህ። ሴቲቱም አብራህ ወደዚህ ለመምጣት ፈቃደኛ ካልሆነች ግን ካስማልኩልህ መሐላ ነጻ ትሆናለህ፣ ነገር ግን ወደዛ እንዳትወስደው አለው። ስለዚህ አገልጋዩ እጁን ከጌታው ከአብርሃም ጭን በታች አድርጎ ስለዚህ ጉዳይ ማለለት ይላል። ቁጥር 10ን ስንመለከት የአብርሃም አገልጋይ የማለበትን ኃላፊነት ለመፈጸም ተዘጋጅቶ ወደ መሰጴጦሚያ ሲጓዝ እናያለን። በቁጥር 7 ላይ የሚያስረዳው አብርሃም እየጸለየ እንደነበረ ነው። ምን ይላል? ከአባቴ ቤት ከትውልድ ሀገሬ ያወጣኝና ለዘርህ ይችን ምድር እሰጣለሁ ብሎ በመሐላ ተስፋ የገባልኝ የሰማይ አምላክ እግዚአብሔር ይላል። እንግዲህ ያስቡት፣ የአብርሃም አገልጋይ የተለየ special ምሪት ካልተቀበለ በስተቀር እንዴት ትክክለኛዋን ሴት ሊመርጥ ይችላል? በጣም እኮ እኛ አሁን ታሪክ የተፈጸመ ታሪክ ስለሆነ እንደ ቀላል ነገር ነው የምናየው። ነገር ግን ይህ በጣም ትልቅ ኃላፊነት እኮ ነው። እንደዚሁ የተለመደ ምሬት ብቻ ሳይሆን የሚፈልገው የተለየ ምሬት ያስፈልገዋል። እንግዲህ እዚህ ላይ የሚመስለኝ እግዚአብሔር ለልጆቹ የሚሰጠው ምሬት የተለመደ ምሬት አለ ወይንም የተለየ ምሬት አለ ማለት ነው። የተለመደ ምሬት ማለት ይሄ general guidance የሚባለው ከእግዚአብሔር ጋር በየቀኑ በምንራመድበት የሚመራን ምሬት ነው። ምናልባት ላናስበው ላይሰማን ይችላል። ነገር ግን እግዚአብሔር እያንዳንዷን እርምጃችንን ይመለከታል። መዝሙር 37:23 በጣም የምወደው ጥቅስ ነው። የሰው አካሄዱ በእግዚአብሔር ይጸናል ይላል፣ በመንገዱ ደስ ይለዋል ይላል። በእንግሊዝኛ "The steps of a good man are ordered by the Lord and he delights in his way" ይላል።
የተለየ ምሪት ደግሞ የምንለው special guidance የሚለው አንዳንድ ጊዜ ሁላችንም የተለየ ምሪት ከእግዚአብሔር ያስፈልገናል። በምናደርገው ውሳኔ፣ በምንመርጠው ምርጫ፣ በጣም አንገብጋቢ በሆነ ጉዳይ ላይ ጌታ ሆይ የምንልበት የተለየ ምሪት እንጠይቃለን። እግዚአብሔርም ይመራናል። ሰሞኑን ከትንሿ ልጄ ጋር እየጸለይን ነበረ። እኔም እያበረታታዋት ነበረ። እንደውም ይሄንን ታሪክ ለእሷ እያነበብኩላት ነበረ። ምን እንግዲህ application ዩኒቨርሲቲ ደርሷል። Application መሙያ ጊዜ ነው። ምን እንደምሆን አላውቅም። ወዴት እንደሚመራኝ አላውቅም። እቺ ልጅ እኮ ጥሩ ጥሩ grade ኦች አሏት፣ ግን ወዴት እንደሚሄድ አላውቅም። ምን እንደምፈልግ አላውቅም። በጣም ከባድ ነገር ነው። አሁን እንደ ቀልድ እናያለን፣ ግን እቺ ልጅ ጨለማ ሆኖባታል። የምትሄድበትን መንገድ አላየውም፣ አላውቀውም እያለች ነው። ይሄ ለወላጅ በጣም ከባድ ነገር ነው፣ ከባድ ስራ ነው። እና ይህንን ታሪክ አብሬ እያካፈልኳት ነበር እና ያምነው ደግሞ ይሄንን ወደዚህ እንዳመጣው የገፋፋኝ። የተለየ ምሪት ያስፈልጋል በህይወታችን አንዳንድ ጊዜ። ለዚህ የተለየ ምሪት የምንጸልየው ጸሎት እነው ዛሬ የምናየው። ከዚህ ከአብርሃም ታሪክ፣ አገልጋይ ታሪክ የተማርኳቸውን ላካፍላችሁ እወዳለሁ። አንደኛ፣ የአብርሃም አገልጋይ ይህ የተለየ ምሪት ያስፈልገው ነበረ። አያችሁ፣ ለጌታው ልጅ ሚስት ለመፈለግ ታዟል። በሳር ክምር ውስጥ መርፌን እንደመፈለግ ነበረ። ኤርምያስ 10:23 ሰው አካሄዱን በራሱ አቅንቶ ሊመራ እንደማይችል አውቃለሁ ይላል። ሰው እንዴት በራሱ ይሄንን ያውቃል? እኔ ራሴ አንዳንድ ጊዜ ለልጆቼ ባል ወይም ሚስት ገና ሳስበው ራሴ ይዞራል። በፍጹም በእኔ እጅ ውስጥ አይደለም፣ control ማድረግ የምችለው ነገር አይደለም። ይህንን አገልጋይ እግዚአብሔር ካልመራው በስተቀር የተሰጠውን ስራ መስራት እንደማይችልና የተሳሳተ ምርጫም ሊመርጥ እንደሚችል የታወቀ ነው። ዛሬ ምናልባት ይህን መልእክት የምታዳምጡ ሁሉ የተለየ ምሪት በስራችሁ፣ በምታገቡት ባል ወይ ሚስት፣ የት ቦታ መኖር እንዳለባችሁ፣ ወይንም ምናልባት ወደ አገልግሎት ለመግባት እያሰባችሁ የእግዚአብሔር የተለየ ምሪት የምትሹ ትኖራላችሁ። መወሰን ያስፈልጋችኋል። የአብርሃም አገልጋይ የተለየ የእግዚአብሔር ምሪት እንደሚያስፈልገው አውቋል። አንደኛው ነጥባችን ይሄ ነው። ሁለተኛው ነጥባችን ደግሞ ምንድን ነው? የአብርሃም አገልጋይ እግዚአብሔር እንደሚመራውና ሊመራው እንደሚችል አምኗል። ይህን እውነት ደግሞ የምንረዳው የዚህን ምዕራፍ የመጀመሪያውን ክፍል ስናነብ ነው። ምን ይላል? ሴቲቱ ከኔ ወደዚህ ለኔ ወደዚህ ምድር ለመምጣት ፈቃደኛ ባትሆንስ እያለ ለአብርሃም ሲጠይቀው ነው። አያችሁ፣ already እንዳገኛት አድርጎና ካገኛትም በኋላ ደግሞ የሚመጣውን challenge፣ እርሱ የሚወስደውን እርምጃ ለማረጋገጥ ነበር አብርሃምን የሚያነጋግረው። በሰባተኛ ቁጥር መጨረሻ ምንድን ነው ያለው? ከአባቴ ከትውልድ ሀገሬ ያወጣኝ፣ ለዝች ለዘርህ ይችን ምድር እሰጣለሁ ብሎ በመሐላ ተስፋ የገባልኝ የሰማይ አምላክ እግዚአብሔር መልአኩን ከፊትህ ይልካል፣ ለልጄ ሚስት ከዛ ታመጣለህ ይለዋል። እነዚህ ምንድን ነው? አብርሃም ለአገልጋዩ assurance ማረጋገጫ እየሰጠው ነው የምናየው። ከዛም በመቀጠል 12ኛ ቁጥር ላይ አገልጋዩ እምነት የሚያረጋግጥ ጸሎት ሲጸልይ እናያለን። የጌታዬ የአብርሃም አምላክ እግዚአብሔር ሆይ፣ በዛሬው ቀን ጉዳይን አሳካልኝ። አያችሁ፣ የእምነት እርግጠኛ የመሆን ጸሎት። እኔና እናንተም with the same assurance ከአብርሃም ሳይሆን ከእግዚአብሔር በተቀበልነው የተስፋ ቃሎች እግዚአብሔር ፈቃደኛና ሊመራን የተዘጋጀ አምላክ መሆኑን ያረጋግጡልናል። የምወደው በጣም ከልጅነቴ ጀምሮ memorize ያደረግኩት የእግዚአብሔር ቃል አለ። መዝሙር 32:8 ላይ አስተምርሃለሁ፣ በምትሄድበት መንገድ አሳይሃለሁ፣ በዓይኖቼም እመራሃለሁ ይላል። ይህንን ታሪክ ይህንን ጥቅስ ያገኘሁት ልክ graduate አርጌ ከኮሌጅ ወዴትኛው አቅጣጫ መሄድ እንዳለብኝ አላውቅም ነበረ እና አንድ የሆነ ኮርስ ለመውሰድ መስሪያ ቤቴ ልኮኝ እዛ ቁጭ ብዬ ያንን ኮርስ እየወሰድኩኝ በቃ በጣም በቃ ግራ ገብቶኝ እያሰብኩ ነው። በዚህኛው specialize ላድርግ፣ በዚህኛው መንገድ ልሂድ እያልኩኝ break ደረሰና ለእረፍት ወጥተን ያው ሁላችንም ከተለያየ መስሪያ ቤት የመጣን ሰዎች ነበርንና አንተዋወቅም። ግን መጽሐፍ ቅዱስ ትንሿ አዲስ ኪዳን ነበረችኝ እና ይሄ አዲስ ኪዳን ከመዝሙርና ምሳሌ አለው at the end እና ልክ መጽሐፍ ቅዱሴን አውጥቼ ክፍት ሳረገው በጣም እኮ የሚገርም ነው። መዝሙር 32:8 ላይ ወጣ። አስተምርሃለሁ፣ በምትሄድበትም መንገድ አሳይሃለሁ፣ በዓይኖቼ እመራሃለሁ። ልክ ትልቅ revelation ነበረ ለኔ። እግዚአብሔር ተናገረኝ። እግዚአብሔር ፈቃደኛና ሊመራን የተዘጋጀ አምላክ መሆኑን በቃሉ ያረጋግጥልናል። ምሳሌ 3:5 እና 6 በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ ነገር ግን በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናል ቀና ያደርጋልሃል። ምሳሌ 16:3 የምታደርገውን ሁሉ ለእግዚአብሔር አደራ ስጥ፣ እቅድህም ሁሉ ይሳካልሃል። ዛሬ አንድ ሰው የእግዚአብሔርን ድምጽ እየሰማ ነው ብዬ አምናለሁ። ኢሳይያስ 58:11 እግዚአብሔር ሁል ጊዜ ይመራሃል፣ ፀሐይ ባቃጠለው ምድር ፍላጎትህን ያሟላል፣ አጥንትህን ያበረታል፣ በውሃ እንደረካ የአትክልት ቦታ እንደማያቋርጥ ምንጭ ትሆናለህ ይላል። ሃሌሉያ! የእግዚአብሔር ቃል እንዴት መልካም ነው! እግዚአብሔር ሁል ጊዜ እኔና እናንተን ለመምራት ከሚገባን በላይ ሊመራን ፈቃደኛ ነው። በአዲስ ኪዳን ውስጥ አማኞች በየቦታው ሲሰደዱ፣ ሲበተኑ እግዚአብሔር እንዴት አድርጎ ይመራቸው እንደነበረ ታሪኩን እናውቃለን። ግን በዚያ ደግሞ እምነታቸው እንዴት የጠነከረ እንደነበር እናውቃለን። ዛሬ በእግዚአብሔር ምሬት ምን ያህል ታምናላችሁ? ወደ ኋላ ተመልሼ እግዚአብሔር ከየት መርቶ የት እንዳደረሰኝ፣ በየትኛው ሸለቆ፣ በየትኛው ተራራ፣ በየትኛው ምድረ በዳ እንደመራኝ ሳስበው እውነትም መልካም እረኛ ነው፣ መልካም እረኛ ነው እላለሁ። ታሪክን ስንመለከት የእስራኤል ልጆችን በማያውቁት መንገድ መራቸው። ስንቶቻችን ነን እግዚአብሔር ባላሰብነውና በማናውቀው መንገድ የመራን? አስባችሁ ታውቃላችሁ? እንዴት እዚች ምድር እንዴት እንደደረሳችሁ? እኔ አቅጄው አልነበረም ወደ ካናዳ የመጣሁት። በፍጹም ከሀገሬ ስወጣ ወደ አሜሪካን እሄዳለሁ ብዬ ነበር የወጣሁት። ከዛም ደግሞ ከካናዳም ደግሞ ወደ ኤድምንተን ስመጣ በፍጹም እንደው ኤድምንተን የሚባል አገርም አላውቅም ነበር እንደነበረ። የኔ እቅድ አልነበረም። ወደ ኮሌጅ ገብቼ የተማርኩትን field የተለያዩ የህይወቴን ክስተቶች ሳያቸው በእውነት እግዚአብሔር መርቶኝ ካልሆነ በስተቀር በእኔ ምሬት እንዳልሆነ ላረጋግጥላችሁ እችላለሁ። አንዳንዱ በቃ trial and error ነው። አይነ ስውር እንደሚመራ መራኋችሁ ይላል። አዎ እግዚአብሔር ልጆቹን እንደሚመራ ልናምን ይገባናል። ሶስተኛው ነጥቤ ደግሞ የአብርሃም አገልጋይ እግዚአብሔር የተለየ ምሪት እንዲሰጠው ጸለየ። አያችሁ፣ የመጀመሪያው ነጥብ የአብርሃም አገልጋይ የተለየ ምሪት ያስፈልገው ነበር። ያስፈልጋችኋል እናንተ። ሁለተኛው ደግሞ የአብርሃም አገልጋይ እግዚአብሔር እንደሚመራውና ሊመራው እንደሚችል አመነ።
እግዚአብሔር ያንን የተለየ ምሪት እንደሚሰጣችሁ ታምናላችሁ? እንግዲያውማ ሶስተኛው የአብርሃም አገልጋይ እግዚአብሔር የተለየ ምሪት እንዲሰጠው ጸለየ። እንግዲያውማ እኔና እናንተ መጸለይ ነው ያለብን ማለት ነው። በቁጥር 12 ላይ የአብርሃም አገልጋይን ጸሎት ተመልክተናል። የጌታዬ የአብርሃም አምላክ እግዚአብሔር ሆይ በዛሬው ቀን ጉዳይን አሳካልኝ፣ ለጌታዬ ለአብርሃም ቸርነትህን አሳየው አለ። ቀላል straight forward ነበረ ይህን ጸሎት የጸለየው። ሰው ዝም ብሎ randomly የሚጸልየው ጸሎት አይመስለኝም። የእግዚአብሔርን ክንድ ያየ ሰው ይመስላል። ከእግዚአብሔር እግዚአብሔርን የሚያውቅ ግንኙነት ያለው ሰው ነው የሚመስለው። አሌክሳንደር ማክሌር የተባለው የ18ኛው ክፍለ ዘመን ሚኒስተርና ጸሐፊ ሲናገር ምን አለ? ማስወገድ ያለብን ይላል ጣቱ የሚያመለክተው ወደ ሰፊው መንገድ ይሁን ወይ ወደ ማስወገድ ያለብን ጠመዝማዛ መንገድ ያለብን ካለ በዕለት ዕለት ህይወታችን እውነተኛውን መመሪያን ከእግዚአብሔር ለማግኘት የመጀመሪያው condition ኑ መጠየቅ ነው። ከዚያው መፈለግ ነው። በሶስተኛ ደረጃ ደግሞ ለመቀበል ፈቃደኛ መሆን ነው። እግዚአብሔርን ምራን ብለን ስንጠይቀው ፈቃደኞች መሆን አለብን በሚመራው መንገድ ለመሄድ። እነዚህ ቃላቶች የሚገልጹት የአብርሃምን አገልጋይ አመለካከት ነው። ይህ ጉዳይ የምርጫ ጉዳይ ነው። በሚሄድበት ቦታ በጣም ያማሩ ቆነጃጅቶች ሊመጡ ይችላሉ። በሱ ዓይን የሚገቡ ሊሆኑ ይችላሉ። በስጋ የምናያቸው መልካም ነገሮች ሊኖሩ ይችላሉ። በእርግጥ ትልቅ ውሳኔ የእግዚአብሔር ምሬት የሚያስፈልግበት ጉዳይ ነው። ካለ እግዚአብሔር ምሬት ሰው በገዛ እጁ ተራምዶ ወደ ትክክለኛ መንገድ ሊራመድ አይችልም። ምናልባት ለጊዜው የሚራመድ ሊመስለን ይችላል። ነገር ግን መጨረሻው አያምርም ይሆናል። እግዚአብሔር በትልልቅ ውሳኔ በሚያስፈልጋቸው ጉዳዮቻችን ላይ ይመራናል። ይመራናል ወይ ጥያቄ ነው። ምናልባት ዛሬ ይህንን ጥያቄ ትልልቅ ውሳኔ በደንብ ይመራናል፣ በትክክል ይመራናል፣ ጥርጥር የለውም። እግዚአብሔር በትልልቅ ውሳኔ ላይ ብቻ ሳይሆን በትንንሿም ውሳኔዎቻችን፣ ጉዳዮቻችን በፊቱ ይዘን መተን ጌታ ሆይ የትኛውን ልምረጥ፣ በየትኛው መንገድ ልራመድ፣ በዚህ ጉዳይ ላይ ምን እንዳደርግ ትፈልጋለህ፣ እንዴት handle ማድረግ እንዳለብኝ ምራኝ ብለን ስንጠይቀው በትንንሹም ጉዳይ ትክክለኛውን ምርጫ እንድንመርጥ ይመራናል። አንዳንድ ጊዜ እስቲ እንጸልይበት እላቸዋለሁ ለቤተሰቦቼ፣ ለባለቤቴም ሆነ ለልጆቼ። ትንንሽ ነገር Mom ግን እኮ እግዚአብሔርም እኮ ጭንቅላት ሰጥቶናል፣ ግን ቢሆንም እላቸዋለሁ፣ ቢሆንም እንጸልይ እስቲ፣ እግዚአብሔርን እናማክረው፣ ምን ይመስልሃል እስቲ እንበለው። አንዳንድ ጊዜ በስጋችን ልንመልሳቸው የምንችለው እንደዚሁ normal፣ አቤት እግዚአብሔር እንዴት ደስ ይለው፣ ይህ ሰውዬ እዛ ጉድጓድ ውሃ አጠገብ ቁጭ ብሎ ስንት ቆንጆ ቆንጆ ሴቶች ሊመጡ ይችላሉ። አንዳንዴ እኮ ደስ የሚሉን ልጆች ሰዎች አሉ። ደስ የሚለን አይናችን የሚያስደስተው መንገድ አለ እኮ። አብርሃምና ሎጥ ትዝ ይላችኋል ሲለያዩ። አብርሃም አንተ በዚህ ከሄድክ እኔ በዚህ እሄዳለሁ፣ ግድ የለህም። Opposite ኡን፣ በሰሜን ከሄድክ እኔ በደቡብ፣ በምስራቅ ከሄድክ እኔ በምዕራብ፣ ምረጥ ግን አንተ ምረጥ እስቲ ያለው እድሉን ሰጠው። ሎጥ ከፍ ብሎ ሄደና ውብ የሆነችዋን መንገድ ለምለሟን ቦታ አላወቀም ሰዶምን እንደመረጠ። ደስ የሚለውን ለአይኑ ተመለከተና መረጠ። የሚቃጠለውን የሚጠፋውን አገር።
ቤተሰቡን የሚያጠፋውን መረጠ። ለምን? ለአይኑ በአይኑ የሞላውን። አያችሁ፣ በጣም እኮ ቀላል ነገር ነው። ሁላችንም እኮ ከፍ ባለ ቦታ ሆነን ስንመለከት of course green የሆነውን፣ አረንጓዴውን፣ ለምለሙን፣ ውሃ ያለበትን ነው የምንመርጠው። እግዚአብሔር አይምሮ ሰጥቶናልና ብለን ነዋ የምናየው። ግን ከእግዚአብሔር ጋር መራመድ ስንጀምር፣ ስንሄድ፣ ስንለምድ ትንንሿን ነገር ጌታ ሆይ ምን ይመስልሃል? አብርሃም እርግጠኛ ነበረ። እግዚአብሔር የገባለትን ቃል ኪዳን ያውቃላ። ለምለሟንና ሳሩ የሚያምረውን ውሃ የምታፈልቀውን ምድር ሎጥ ሲመርጥ አብርሃም ደረቁን ድንጋያማ የሆነውን ወሰደ። ዛሬ ምርጫ ምን አላችሁ? መምረጥ ያለባችሁ ውብ መስሎ የታያችሁ በትንንሹም ጉዳይ ትክክለኛውን ምርጫ እንድንመርጥ እግዚአብሔር ይመራናል ከፈለግን ካስቀመጥንለት። ቁጥር 12ን ስንመለከት አገልጋዩ እንዴት እንደጸለየ አይተናል። ሁለት ጊዜ አንብቤዋለሁ። ዛሬ ጉዳይን አሳካልኝ ብሎ ጸለየ። የእግዚአብሔርን ምሬት አስቀድሞ ጠይቆ ያልተሳካለት ማን አለ? ምናልባት ዛሬ በዚህ ታሪክ እግዚአብሔር ወደ አይምሯችሁ ያመጣው ቀላላል የሚመስሏችሁ ነገሮች ካሉ እስቲ በእግዚአብሔር ፊት አስቀምጧቸው። እንግዲህ ወደ አራተኛ ወደ መጨረሻው ሲሄድ የአብርሃም አገልጋይ በጸሎቱ ላይ የተለየ ምልክት ለእግዚአብሔር እንዲጠይቀው ጠየቀ። ቁጥር 13ን ስንመለከት ምን ይላል? እንግዲህ እነሆ እኔ በዚህ ምንጭ፣ እንግዲህ ሲጸልይ ነው። እነሆ እኔ በዚህ ምንጭ አጠገብ ቆሜያለሁ፣ የከተማይቱ ሴቶች ልጆች ውሃ ለመቅዳት ወደዚህ ይመጣሉ አለ። ብዙ ሴቶች ይመጣሉ። እንግዲህ እንስራሽን አውርጂና ውሃ ጠጭኝ ስላት እንካ ጠጣ፣ ግመሎችን ላጠጣልህ የምትለኝ ቆንጆ እሷ ለባሪያህ ለይስሐቅ የመረጥካት ትሁን አለው። እንግዲህ የመጀመሪያው ምንድን ነው? አብርሃም አገልጋይ ምሬት፣ የተለየ ምሬት ያስፈልገው ነበር። ሁለተኛው የአብርሃም አገልጋይ እግዚአብሔር እንደሚመራውና ሊመራው እንደሚችል አመነ። ሶስተኛው የአብርሃም አገልጋይ እግዚአብሔር የተለየ ምሬትን እንዲሰጠው ጸለየ። አራተኛው ደግሞ የአብርሃም አገልጋይ በጸሎቱ ላይ የተለየ ምልክት፣ ይቅርታ አምስት point ኦች ናቸው ያሉኝ። የተለየ አገልጋይ በጸሎቱ ላይ የአብርሃም አገልጋይ በጸሎቱ ላይ የተለየ ምልክት እግዚአብሔር እንዲያሳየው ጠየቀ። በምንወስነው ውሳኔ እግዚአብሔርን ምሬት እየጠየቅ ነው። ምልክት አሳየኝ ብሎ መጠየቅ ኃጢአት ወይንም ትክክል አይደለምን? ትክክል አይደለም ወይ ጥያቄ ነው። እኔ እንደምለው ከሆነ ይህ አገልጋይ በጣም ሊመሰገን ይገባዋል ብዬ ነው ማምነው። ምክንያቱም በታላቅ ኃላፊነት የተቀበለውን ስራ ለማከናወን በፍጹም ትክክል መሆን እንዳለበት፣ መሳሳት እንደሌለበት፣ መሳሳት ምርጫው እንዳልሆነ በፍጹም ልቡ የተረዳ ሰው ነው። ለእግዚአብሔር ክብር የምናረጋቸው ነገሮች ወይንም የእኔና የእናንተን ህይወት የእግዚአብሔርን ስራ የሚያንጸባርቅ ሲሆን የምናደርጋቸው ነገሮች እርግጠኞች በመሆን ምልክት እፈልጋለሁ ብንለው ታላቁ ጌታ የሚቀየም አይመስለኝም። ኤፍቢ ማየር የተባለው የታወቀው የ18ኛ ክፍል evangelist ሲናገር ምን አለ? የስጋን ጉጉት ለማርካት ምልክቶችን እግዚአብሔርን ለመጠየቅ መብት የለንም አለ። ነገር ግን የእግዚአብሔርን ፈቃድ የሚያመለክተውን ጣልቃ ገብተኝነት በመፈለግ ላይ የተመሰረተ ምልክቶችን መጠየቅ ግን ትክክል ነው ይላል። ትዝ ይላችሁ እንደሆነ መሳፍንት 6፣ ይቅርታ ላውጣ እስቲ፣ መሳፍንት 6:36 እና 40 ላይ ስንመለከት ጌዲዮን እግዚአብሔርን እንዴት ምልክት ስጠኝ እንዳለው እናያለን። አሁን አላነበውም፣ ሌላ ጊዜ ልታነቡት ትችላላችሁ፣ ጊዜው እየሄደ ስለሆነ። መሳፍንት 6 ከ36 እስከ 40 ላይ እንደዚህ ቢሆንስ እያለ እቺ ትንሿ ቅጠል ጤዛ ብትይዝ ውሃ ብትይዝ ይላል እና ምልክት እንደጠየቀ ነው። አምስተኛው ነጥባችን ደግሞ የአብርሃም አገልጋይ ለጠየቀው የተለየ ምሪት መልሱን አገኘ። ጠይቁ ይሰጣችኋል ይላል የእግዚአብሔር ቃል። እሹ ታገኛላችሁ፣ አንኳኩ መንገዱ በሩ ይከፈትላችኋል ይላል ዘፍጥረት 24:15። ሃሌሉያ! በጣም የምወደው ጥቅስ ነው። እሱ ገና ጸሎቱን ሳይጨርስ ይላል እነሆ ርብቃ እንስራዋን በትከሻዋ ላይ አድርጋ ብቅ አለች። እሱ ገና ጸሎቱን ሳይጨርስ የሚለው ቃል ኢሳይያስ 65:24ን ያስታውሰናል። ገና ሳይጣሩ እመልስላቸዋለሁ፣ ተናግረው ሳይጨርሱ እሰማለሁ። ወገኖቼ እግዚአብሔር ወደ እርሱ ለምሬትም ሆነ ለማንኛውም ጉዳይ መልሳችንን አስቀድሞ አዘጋጅቶታል። ገና ሳንጸልይ ገና ሳንጣራ መልስ ተዘጋጅቶልናል። ሃሌሉያ። በመጀመሪያ ጸሎት የሚጸልይ የመጸለይ መንፈስ የመጸለይ ፍላጎት ከኛ ከመግባቱ በፊት በእግዚአብሔር ውስጥ ነው የሚጀምረው። ታውቃላችሁ ይሄንን። ከዛ የኔና የእናንተን አይምሮ ይህ መንፈስ ይወረዋል መጥቶ ምን ማድረግ ወይንም መስጠት እንደሚፈልግ በማብራራት በእኔና በእናንተ በቃላችን ይገለጻል። እኔና እናንተ ከምንናገረው ከምንጸልየው በላይ እግዚአብሔር ለመስማት ዝግጁ ነው። ኢሳይያስ 65:24 ላይ ይህ የጌታ ቃል እንደ መልስ ሆኖ የተሰጠው እስራኤል በኢሳይያስ 64:12 እግዚአብሔር ሆይ አትመልስልንምን? ዝም ብለህ ከልክ በላይ ትቀጣናለህን ለሚለው የእስራኤል ጥያቄዎች ነበረ። እንደዛ ብለው በጠየቁ ጊዜ ነበረ እግዚአብሔር የመለሰላቸው። ገና ገና ሳይጣሩ እመልስላቸዋለሁ፣ ተናግረው ሳይጨርሱ እሰማለሁ። ሰዎቹ ኃጢአት ሰርተው የእግዚአብሔር ፍርድ በእነሱ ላይ እንደወረደባቸው ተሰምቷቸዋል። እነርሱ ከእርሱ ርቀው ነበረ፣ እርሱ ግን ሕዝቡን ጥሎ አያውቅም። ዝም ብለህ ከልክ በላይ ትቀጣናለህ ሲሉት ሐዘናቸው ከልክ በላይ ሆኖ ነበር። የጸጋው ምላሽ በነቢዩ በኩል መጣላቸው። እግዚአብሔር ጸሎት የሚመልስ አምላክ ብቻ ሳይሆን ምላሹ ልመናችንን የሚቀድምበት ጊዜ ይመጣል። ሃሌሉያ። እናማ ጸሎት የኛ ጥሪ ምላሽ ከመሆኑ ይልቅ የእግዚአብሔር ጥሪ ምላሽ ይሆናል። ገና ጸሎቱን ሳይጨርስ ርብቃ ብቅ አለች የሚለው ይሄንኑ በኢሳይያስ ላይ ያለውን ቃል ኪዳን ያስታውሰናል። ከዛ በመቀጠል ቁጥር 21 ላይ አገልጋዩም አንዲት ቃል ሳይናገራት እግዚአብሔር መንገዱን አሳክቶለት እንደሆነ ወይ እንዳልሆነ ለማወቅ ልጅቱን በአንክሮ ይከታተል ነበር ይላል። ይህ ቁጥር ደግሞ ምንን ያስታውሰናል? ኢሳይያስ 28:16 ላይ ያለውን ቁጥር እነሆ የተከፈተ ድንጋይ፣ የተፈተነ ድንጋይ፣ የመሰረት ድንጋይ፣ ለጽኑ መሰረት የሚሆን የከበረ የማዕዘን ድንጋይ በጽዮን አስቀምጣለሁ ይላል። በእርሱ የሚያምን አያፍርም። ቅድም ከ15 እስከ 27 ያለውን አንብቤዋለሁ። የመጨረሻውን ክፍል ስንመለከት እግዚአብሔር እንዴት ውብ አድርጎ በሚገርም ሁኔታ ጸሎቱን እንደመለሰለት ፈቃዱ የሆነችውን ሚስት ለይስሐቅ ሲያገናኘው እናያለን። እውነትም በእርሱ የሚያምን አያፍርም። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ይህንን ታሪክ ስናጠና ከ4000 ዓመት በፊት የተፈጸመ አሮጌ ታሪክ ነው ብለን የምንተወው ሳይሆን ለተለያዩ የህይወት ሁኔታዎቻችን፣ ገጠመኞቻችን ተግባራዊ ማድረጋችን አስፈላጊ ነው። ይህንን ታሪክ እኔና እናንተም ልክ ይሄንኑ ታሪክ ተከትለን ልንተገብረው እንችላለን።
ምክንያቱም እግዚአብሔር ያለ፣ የነበረ፣ ወደፊት የሚኖር፣ እንደዚሁም ትናንትናም ዛሬም ነገም አንድ የሆነ የማይለዋወጥ አምላክ ነውና። የአብርሃምን አገልጋይ በፈቃደኝነትና በታማኝነት የመራ፣ የእስራኤልን ልጆች በቃሉ መሰረት የመራ አምላክ ዛሬም እኔንና እናንተን ሆነን በእርሱ ፊት ምሬቱን ፈልገው ለሚመጡ ሁሉ በትክክለኛው መንገድ ለመምራት ከሚገባው፣ ከጠየቅነው፣ ከምንጠብቀው በላይ ፈቃደኛና የታመነ ነው። ሃሌሉያ። ወገኖቼ፣ ይህንን ታሪክ ለልጄ ለማስረዳት በጣም ነበር የተቸገርኩት። ምክንያቱም በዛ ውስጥ እያለፈች ነውና። ምናልባት ቀላል ሊመስል ይችላል፣ ግን ይህንን ታሪክ ሳነበው ልክ እንደተለማመደው ሰው ሆኜ ነው። እግዚአብሔርን proof እንዳደረገው ሰው፣ እንዳየው፣ እንደፈተነው ሰው ሆኜ ነው ይህንን ታሪክ የምናገረው። አንዳንዱን ቃል ስናገር እንባዬ ይመጣ ነበረ ሳነበው። ገና ገና ሳልጸልይ የመለሰልኝን በጣም አንገብጋቢ የሆኑትን ጥያቄዎች፣ መወሰን ያለብኝን ነገሮች፣ አንዳንድ ጊዜ በጣም በተጨናነቀ ቦታ ሆኜ፣ በስራ ላይ ሆኜ ጌታ ሆይ እፈልግሃለሁኝ ምን ላድርግ ስለው የመለሰልኝን ታሪክ ተለውጦ እጥፍ ብዬ የሄድኩባቸውን መንገዶች፣ በዛ መንገድ እንደተራመደ፣ የእግዚአብሔርን እጅ እግሮች እንደተከተለ እንዳየው ሰው ሆኜ ነው የምናገረው። ታሪክ ብቻ አይደለም። ዘፍጥረት 24 ከ1 እስከ 27 ታሪኩን በደንብ ስናነብ የአብርሃም አገልጋይን በተሰጠው ከባድ ኃላፊነት የእግዚአብሔርን ምሬት እውነተኝና ትህትና በተሞላ ልብ ነው ጸሎቱን ያቀረበው። ፍላጎቱ የራሱን ሳይሆን የእግዚአብሔርንና የአብርሃምን ግንኙነት ለረጅም ዓመት በጌታ ቤት ውስጥ ሲያገለግል በአንክሮት ያውቀዋል። የእነዚህን ሁለት የእግዚአብሔርንና የአብርሃምን ግንኙነት በደንብ አይቷል። ለረጅም ጊዜ ያገለገለ ባሪያው ነበረ። ስለዚህ ጥያቄውም ለጌታዬ ለአብርሃም ቸርነትህን አሳየው። ምን በማድረግ? ትክክለኛውን ሴት ለእኔ በማገናኘት ወደፊት ቀደም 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 ብለህ ቀደም ብለን የታሪኩን መጨረሻ ስናነብ ቁጥር 24 48 ላይ አገልጋዩ ምን አለ? ተደፍቼም ለእግዚአብሔር ሰገድኩ፣ ለጌታዬ ወንድም የልጅ ልጅ የሆነችውን ቆንጆ ለጌታዬ ልጅ እንዳገኝለት በቀና መንገድ የመራኝ የጌታዬ የአብርሃምን አምላክ እግዚአብሔርን አመሰገንኩ ይላል። ሃሌሉያ። አዎ፣ የአብርሃም አገልጋይ በመጨረሻ የልቡ ፍላጎት እግዚአብሔርን ከፍ ማድረግም ነበረ። እግዚአብሔርን አመሰገንኩት አለ። ዛሬ ወደ ኋላ ተመልሳችሁ እስቲ እግዚአብሔር እንዴት እንደመራችሁ እርግጠኛ ነኝ ባላሰባችኋት መንገድ፣ ባላሰባችሁት፣ ባልጠየቃችሁት መንገድ፣ ክፉ መንገድ በመሰላችሁ፣ ነገር ግን ጌታ እንዴት አሳልፎ እዚህ እንዳቆማችሁ ተመልከቱ። ዛሬ ምናልባት የተለየ የእግዚአብሔር ምሬት ያስፈልጋችሁ ይሆን? ወደ ኋላ ተመልሳችሁ የእምነታችሁን ማጠንከሪያ የሚሆነውን እግዚአብሔር ያለማመዳችሁን ተመልከቱ። ይህንን ታሪክ ብዙ ከልጄ ጋር ሆኜ እያነበብኩት ከባድ ነበር ለእሷ convinced ለማድረግ፣ ለማሳመን። ይግባት አይግባት አላውቅም። የእግዚአብሔር መንፈስ ግን እሷን እንዲመራት እኔም ጠይቄዋለሁ። እንግዲህ አንዳንድ ጊዜ እምነታችንን ለማጠንከር በዚህ አይነት ቦታ እግዚአብሔር ያስቀምጠናል። ከዛም ወደ እሱ መጥተን በምናለቅስበት ጊዜ ጌታ ሆይ ምሬት ያስፈልገናል ብለን በምንጠይቀው ጊዜ እግዚአብሔር እንዴት እንደሚመራን ያሳየናል። ከባድ ነው፣ ነገር ግን በእግዚአብሔር ፊት በእምነት ልንቀርብ እንችላለን። ልክ እንደ አብርሃም አገልጋይ ዛሬ ምናልባት የሚያስፈልጋችሁ የተለየ ምሪት በእናንተም ሆነ በልጆቻችሁ በእምነት በእግዚአብሔር ፊት አቅርቡት። መልሱን ትቀበላላችሁ። ለምን? እግዚአብሔር ትናንትናም ዛሬም ነገም አንድ ነውና። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ፣ ክብርና ምስጋና አምልኮና ስግደት ለአንተ ለታላቁ አምላክ ይገባሃል። እናመሰግንሃለን ጌታ ሆይ ዛሬ በዚህ ታሪክ ውስጥ ስላስተማርከን ትምህርት፣ ስለተናገርከን፣ ስለመከርከን፣ ስላጽናናህን፣ እምነታችንን በቃልህ በተስፋ ቃልህ እንድንጥል ስላደረገን እግዚአብሔር ሆይ እናመሰግንሃለን። ዛሬም እግዚአብሔር ሆይ አንተ በቃልህ መኖር እንድንችል ጸጋህን አብዛለን። እኔም ሆነ ወገኖቼን ይህንን ቃል የሚያዳምጡትን ሁሉ ምናልባት መወሰን ያለባቸው ውሳኔ ካለ፣ ምናልባት መምረጥ ያለባቸው ምርጫ ካለ፣ ምናልባት መራመድ ያለባቸው እርምጃዎች፣ ቦታዎች ካሉ ጌታ ሆይ አንተ ቀድመህ እንድትወጣ የአብርሃምን አገልጋይ እንደመራኸው እኛንም ደግሞ እንድትመራን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላኬና መድኃኒቴ ሆይ መልካም እረኛ ስለሆንክ እናመሰግናለን። እንደ መልካም እረኛ በለመለመው መስክ ስለምትመራን፣ በዕረፍት ውኃ ዘንድ ስለምታሳየን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዓይኖቻችን ከምንራመድበት መንገድ ላይ ተነስተው አንተን ይመለከታሉ። አንተ ብቻ ታላቁ መልካሙ እረኛ፣ ሁሉን ማድረግ የምትችል ጌታ ሆይ እግዚአብሔር አንተን እንመለከታለን። አንተ ላመኑህ ጌታ ሆይ አንተን የሚያምኑ አያፍሩም ተብሏልና ስለማታሳፍረን እናመሰግንሃለን። ክብር ምስጋና ላንተ ይሁንልህ ጌታ ሆይ። ያለህ የነበርክ የምትኖር ትናንትናም ዛሬም ነገም አንድ የሆንክ አምላክ የማትለዋወጥ፣ ባህሩን ከፍለህ መንገድ ያበጀህ አምላክ፣ በእሳት ውስጥ መንገድ የምትፈጥር አምላክ፣ ዓይነ ስውር እንደሚመራ እጆቻችንን ይዘህ ትመራን ዘንድ ጸልያለሁ። ክብር ሁሉ ላንተ ይሁን። አመሰግንሃለሁ ስለነበረን ጊዜ በጌታ በኢየሱስ ክርስቶስ ስም አሜን።